ሰላም፣ በአዲስ ቪዲዮ መጥተናል። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ የደውል ምልክቷን መጫን አትርሱ። የቻናሉ ቤተሰቦች ደግሞ የምንለቃቸውን ቪዲዮዎች like እያደረጋችሁ አብራችሁን ቆዩ።
ዛሬ ወደ እናንተ ይዘን የመጣነው አራሪፍ ጥቅሶችና ምክሮችን ነው። ወደ ጥቅሶቹም ስንገባ ትልቅ ሰውነት በዘር ወይም በትውልድ ሳይሆን በተግባራዊ ስራና በህይወት ፈተና ውስጥ ነጥሮ የሚወጣ ነው። ከይስሙላ አንድነት፣ በእምነት ካልተዋቀረ ህብረት፣ በግርግር ከተሞላ መንጋጋነት ይልቅ ጥርት ያለ ልዩነት ለመፍትሄ ያበቃል። በእውቀት ተመራምሮ አዲስ ነገር ማግኘት ለሰው ልጅ የስልጣኔ መጥረጊያ መንገድ ከፋች ሲሆን፣ የሐሰት ወሬ መፍጠር ግን የዝቅጠት መንገድ ነው። ከሚጎትቱንና ከሚያደናቅፉን አሮጌ ችግሮች መውጣት ያሻናል። አሮጌ ባላንጣዎቻችን ወደ ትላንት እንጂ ወደ ነገ ስለማይወስዱን። ዋና ቀጣፊ ሰው ራሱን የሚያታልል ነው። ገደልን የዘለለ ፈረስና ቂምን የተወ ሰው አዋቂ ነው። የሚፈልገውን ያላገኘ ልብ ዘወትር መንገደኛ ነው። ያለውን የማያውቅ የጎደለውንም አያውቅም። ጭንቀትህን በስራ ተካውና ተአምር ሲፈጠር ተመልከት። ክፋት የአእምሮ በሽታ ሲሆን፣ ቅንነት ግን የህሊና እረፍት ነው። ሌሎችን ለመምሰል እንደሚመኝ ሰው ጭንቀት የበዛበት ሰው የለም። ፍቅር የከንፈር ወይም የገንዘብ መገጣጠም ሳይሆን የልብ መገጣጠም ነው። ቆንጆ ሴት ባየ ጊዜ ተፈጥሮን አድንቅ እንጂ የዝሙት መንፈስ አይሰማ። ዝሙት ከደካማ መንፈስ የሚመነጭ ነው። ብዙ የሚናገሩ ሰዎች የማሰቢያ ጊዜ የላቸውም። የማያውቀውን ነገር ያልተናገረ ጥበበኛ ነው። ፍቅር በድንገት መጥቶ እንደሚያልፍ ጎርፍ ሳይሆን ጠልፎ የሚያሰጥም የውቅያኖስ ማዕበል ነው። ቅናት ፍቅርና ትዳርን ገዝግዞ የሚጥል ስለት ነው። ሴቶች ጆሮአቸውን፣ ወንዶች ደግሞ አይናቸውን ያምናሉ። እናመሰግናለን።